ሃሌሉያ፣ ሃሌሉያ። ክብር ስጡት እስቲ ለእግዚአብሔር። ሃሌሉያ። ኢየሱስ፣ ኢየሱስ፣ ኢየሱስ። ይድመቅ፣ ይድመቅ፣ ይድመቅ። ይህ ጌታ ይድመቅ በእልልታ፣ ይድመቅ በጭብጨባ። ሃሌሉያ። መንፈሱን ሰፍሮ የማይሰጥ። ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር የተባረከ ይሁን። ጌታ ይባርካችሁ። እግዚአብሔር የሚመለክ አምላክ ስለሆነ ክብር ለእግዚአብሔር ይሁን። አሜን። የመዓዛ ዜማ እግዚአብሔር ፊት ስለሚደርስ ክብር ለኢየሱስ ይሁን። አሜን ነው። እኛ እንዲህ ደስ ካለን ጌታማ እንዴት ደስ ይበለው። ስሙ ይባረክ። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እናመሰግንሃለን። አሁን ደግሞ ቃሉን ላከ ፈወሳቸው ተብሎ በቃልህ እንደተጻፈ በዚህ በሕያው ቃልህ እንድትነካካን አምላካችን እግዚአብሔር ሆይ እንድትዳስሰን፣ እግዚአብሔር የዘላለም አምላክ ሆይ እንድታወራን፣ ይህንን ቃልህን ባርከህ እንድትሰጠን በኢየሱስ ስም ጸለይን። የሰሙት ቃል ከሰሚዎቹ ጋር በእምነት አልተዋሃደም ተብሎ እንደተነገረ እንዳይሆንብን ዛሬ የምንሰማው ቃል ከእኛ ጋር ይዋሃድ፣ ይጥቀመን። እግዚአብሔር ሆይ ይናገረን ቃልህ፣ ያስነሳን ቃልህ፣ ይፈውሰን ቃልህ። የቃልህ ባለቤት አንተ ነህና ቃልህን ስጠን። በጌታችን በኢየሱስ ክርስቶስ ስም ቃልህ ተገኝቷልና እኔም በልቼዋለሁ እንዳለ ባሪያ ዛሬ የሚበላ ቃል ስጠን። በጌታችን በኢየሱስ ክርስቶስ ስም የሚሰራ ቃል ስጠን። እነሆ ካፌ የወጣው ቃል እንዲሁ ነው፣ ሳይሰራ ወደ እኔ እንዲሁ በከንቱ አይመለስም ብለህ የተናገርክ አምላክ ነህና እግዚአብሔር ሆይ ሳይሰራ እንዳይመለስ በኢየሱስ ስም ጸለይን። ለእያንዳንዳችን የሚሰራ ቃል እንዲሆን እለምንሃለሁ በኢየሱስ ክርስቶስ ስም አሜን። አሜን ነው። ክብር ለእግዚአብሔር ይሁን። ዛሬ አብረን የምንመለከተው መጽሐፈ ሩት ነው። መጽሐፈ ሩት እንደምታውቁት አራት ምዕራፍ ነው ያለው እና በአጠር አጠር ባለ መልኩ አለፍ አለፍ ብለን አብረን እናየዋለን። ክብር ለእግዚአብሔር ይሁን። መጽሐፈ ሩት በ216ኛው ገጽ ላይ ይገኛል። መጽሐፍ ቅዱስ ካወጣችሁ መሳፍንት ይፈርዱበት በነበረበት ዘመን ረሃብ በቤተልሔም ሆነ ብሎ ነው የሚጀምረው መጽሐፍ ቅዱስ ሲናገር። መሳፍንት 40 ዓመት ሙሉ እስራኤልን አስተዳድረዋል። መሳፍንቶች ኢያሱ ከሞተ በኋላ ማለት ነው። ግን በመሳፍንት ዘመን በኣል መመለክ ጀመረ። እስራኤላውያን ፊታቸውን ከእግዚአብሔር መለሱ። ገሚሱ ሕዝብ እግዚአብሔርን ያመልካል፣ ገሚሱ ሕዝብ ደግሞ ጣዖት ያመልካል። ድብልቅልቁ የወጣበት ዘመን ነበር። መጽሐፈ ኢያሱ ከጨረሰ በኋላ እሱ በመጨረሻ መዝጊያ ላይ በመንፈስ መግለጥ ይመስለኛል ኢያሱ ሕዝቡን ሰብስቦ ሲሰናበት ምን አለ? እኔና ቤቴ ግን እግዚአብሔርን እናመልካለን፣ እናንተ ግን የምታመልኩትን። አዎ፣ በዚህ ቃል ነው የተሰናበታቸውም። ለካ ሌላ ነገር የሚቀጥል እንዳለ sense አድርጓል ማለት ነው። አያችሁ፣ በዚህ ቃል ነው የተሰናበታቸው እና እንደተናገረው እንደ ስንብቱ ነው የሆነው። ጥቂት ከሄዱ በኋላ እስራኤላውያን የከለዳውያንን አምላኮች መጥራት ጀመሩ፣ ማምለክ ጀመሩ ይላል። በእስራኤል ዘንድ ተለምዶ የማይታወቅ አምልኮዎች ሁሉ ብቅ ብቅ ማለት ጀመሩ። እስራኤል ለበኣል ማጥናት ጀመረ። ሞሎቅ የሚባለውን ጣዖት ማምለክ ጀመሩ። አደገኛ አደገኛ ጣዖት ውስጥ መግባት ጀመሩ። አንድ ፊት ደግሞ እግዚአብሔርንም ይጠራሉ። ስለዚህ እንደዛ አይነት የመሳፍንት ዘመን ራሱ መሳፍንት ላይ ሲናገር ምንድነው? ንጉሥ በእስራኤል ላይ አልነበረምና ይላል። ችግሩ ይሄ ነው። ንጉሥ በእስራኤል ላይ አልነበረምና እያንዳንዱ ሰው በልቡ ሐሳብ ይወጣ ነበር፣ ይገባ ነበር ይላል። ከልካይ የለም፣ ከልካይ የለም፣ ሀይ የሚል የለም፣ ሀይ anarchy የለም። አዎ፣ ጳጳስ የለም ማለት ነው። በቃ የሚያቆም የለም። ሁሉ እንደ ልቡ ሐሳብ ያወራል። ሁሉ እንደ ልቡ ሐሳብ ያደርጋል። ሁሉ እንደ ልቡ ሐሳብ ይሄዳል። ከልካይ የሌለበት ቤት የእብድ እርሻ ይባላል በሀገራችን። የእብድ እርሻ ማለት ምን እንደሆነ ታውቃላችሁ? ገብሱም ይዘራበታል፣ ስንዴውም ይዘራበታል፣ ምስሩም ይዘራበታል። መታጨድ አይችልም። ወይንም ደግሞ የቲፎዞ አገልግሎት ነው። የቲፎዞ ህይወት፣ የቲፎዞ ህይወት። ቲፎዞ መጥፎ ነው ታውቃላችሁ። እኛ ሀገር አንድ ሯጭ ነበረ ደሴ ላይ። አዎ፣ አብዲ የሚባል ሯጭ ነበር ደሴ ላይ። እና ሲሮጥ አብዲ 10,000 ሜትር ነው የሚሮጠው። እንደው ገና ሲጀመር ፈትለክ ብሎ ሮጠ።
በኋላ ቲፎዞ ጠቅላላ አብዲ ቀደመ፣ አብዲ ቀደመ፣ አብዲ ቀደመ ይላል። ጠቅላላ በቃ ስቴዲየሙ እንደዛ ነው የሚጮኸው። ኋላ ሮጦ ሮጦ 10,000 ነው ደረሱበት። መካከላቸው ሲደርስ ደግሞ የሱ ቲፎዞ ነው። ቲፎዞ ኃይለኛ አለው። አብዲ ታጀበ፣ አብዲ ታጀበ፣ አብዲ እጅ አይሰጡም ቲፎዞዎች። መጨረሻ አለክልኮ አለክልኮ ሁሉም ጥለው ሲሄዱ አብዲ ነዳቸው፣ አብዲ ነዳች። ተሸነፈ የለም፣ ተሸነፈ የለም። ሁሉ በልቡ ሀሳብ ነው የሚያወራው። ተሸነፈ ሳይል እንዲሁ ነዳቸው እንዳሉ ከዛ ወጡ። የሚመልስ የለም ልላችሁ ነው። በመሳፍንት ዘመንም የሚመልስ የለም፣ የሚመልስ ሀይ የሚል የለም። በቃ ንጉሥ የለም ነው የሚለው መጽሐፍ። ግን ለሁሉ አለቃ ያስፈልጋል። ለሁሉ የሚፈራ ሰው ያስፈልጋል። ለሁሉ ትልቅ ያስፈልጋል። ማንም ትልቅ ሆኖ አልተወለደም። ትልቅ ለመሆን ትንሽ ሆኖ ነው የተወለደው። አይደለም እንዴ? አዎ። ስለዚህ የመሳፍንት ዘመን ላይ አደገኛ ነበር። ሁሉ እንደፈለገ ነው የሚል፣ የሚያወራው የሚከለክል የለም፣ የሚያቆም ሰው የለም። እና ረሃብ ሲመጣ አንድ ቤተሰብ ተነሳ ከቤተልሔም። ከቤተልሔም። የሚገርማችሁ እኮ ቤተልሔም እኮ ታውቁታላችሁ አይደለም እንዴ? በቤተልሔም ማን እንደተወለደ ታውቃላችሁ። ቤተልሔም የዳቦ ቤት፣ የእንጀራ ቤት እኮ ማለት ነው። ከዛ ተነስተው ረሃብ ስለመጣ የሚያቆማቸው ሰው ስለሌለ፣ የሚመክራቸው ሰው ስለሌለ አንድ ቤተሰብ ተነስቶ ወደ የት ነው ሄደ የሚለው? ወደ ሞዓብ ምድር ነው ሄደ ነው የሚለው። ከምድሩም ደግሞ የሚያስጠላ ምድር። አያችሁ፣ መካሪ በሌለበት ብዙ ሰው ይጎዳል። መካሪ በሌለበት መጽሐፍ ቅዱስ ምን ይላል? ዙፋን በምክር ብዛት ይጸናል ይላል። አሜን። መካሪ በሌለበት ሰው ጉድ ይሆናል። ጥሩ ቤተሰብ እንኳን ሊበታተን ይችላል። ስለዚህ ወደ ሞዓብ ምድር ማን ይምከራቸው እነዚህ ሰዎች? ሁሉ እንደፈለገ የሚሄድ ነው። ሁሉ እንደፈለገ የሚሄድ ነው። ስለዚህ ተነሱ። አቢሜሌክ የሚባል ሰው ነው። ተነሳ፣ ቤተሰቡን ያዘ፣ ሚስቱን ያዘ፣ ኑኃሚንን ያዘ፣ ሁለት ልጆቹን ያዘ። በቀጥታ ወዴት? ወደ ሞዓብ። ሞዓብ ማለት ትርጉሙ እንደሆነ ታውቃላችሁ? የእግዚአብሔር ጠላት ማለት ነው። የእግዚአብሔር ጠላት ወዳለበት ምድር ገባ። እግዚአብሔር ጠላትነቱ ምንድን ነው? እነዚህ ሁለት ሴት ልጆቹ አባታቸውን እንዴት አስክረው በእርጅናው ዘመን ልጅ ከአባታቸው እንደወለዱ ይናገራል መጽሐፍ ቅዱስ። የሎጥ ልጆች አባታቸውን ደፍረዋል። ብዙ ጊዜ እዛ ሀገር ወንድ abuse አደረገ ነው የሚባለው አይደለም እንዴ? መጽሐፍ ቅዱስም ሴቶች ወንድን abuse እንዳደረጉ ይናገራል። ጭራሽ አባታቸውን። አሁን ብዙ ጊዜ እዚህ ወንጀለኛ የሚባለው አባት ልጁን እንዲህ አደረገ እንደዛ ነው አይደለም? ሴትም አድርጋለች፣ ጭራሽ አባቷን። ያ መንፈስ ተከባሎ ቅዱስ ጳውሎስ በቆሮንቶስ ቤተክርስቲያን ላይ ያገኘው እንዲህ አይነቱን መንፈስ የአባቱን ሚስት ያገባ ብሎ አልተናገረም እንዴ? አያችሁ፣ transfer ያደርጋል ነገሩ እግዚአብሔር ካላቆሙ። አባታችን ሸምግሏልና ዘር ከአባታችን እናስቀር ብለው ሽምግልናውን አይተው አስክረው ነው ሁለቱ በ system ሁለት ልጆች አገኙ፣ ሞዓብና አምኖን ሁለቱ ተወለዱ። የእግዚአብሔር ጠላት ያለው ለዚህ ነው። ወደዛ ምድር ሄዱ። በዛም 10 ዓመት ነው የተቀመጡት በሞዓብ። ግን ሲቀመጡ ኑኃሚን ባሏን አጣች፣ ሁለት ልጆቿን አጣች። ከልጆቿ ሚስቶች ጋር ብቻ ቀረች። ስለዚህም አንድ ነገር ሰማች፣ እግዚአብሔር ቤተልሔምን እንደጎበኘ ሰማች ይላል። ኧረ አሜን አሜን። ይሰማል የሚለኝ አሜን ይበል። እግዚአብሔር እንደተነሳ ይሰማል። እግዚአብሔር እንደፈወሰ ይሰማል። እግዚአብሔር እንደገና እንደመጣ ይሰማል። አሃ፣ ይሰማል፣ ይሰማል። እግዚአብሔር እንደገና እንደመጣ ይሰማል። ኧረ አሜን አሜን። ሰማች። ሐዘንተኛ ብትሆንም፣ ልጆቿም ባይኖሩም፣ አባቷም ባይኖር፣ ወደዚህ ክፉ ምድር ብትሄድም፣ ባዶዋም ብትሆንም አንድ ነገር ሰማች። የሚያስነሳት ነገር ሰማች። ሰው ሊነሳ የሚችለው በአንድ ታሪክ ነው። ታሪክ ውስጥ እግዚአብሔር ካለ ይነሳል። ኧረ አሜን በሉኝ። ታሪክሽ ውስጥ እግዚአብሔር ከመጣ ትነሻለሽ። ነገር ውስጥ እግዚአብሔር ከመጣ ትነሳለህ። ኑኃሚንን ከሞዓብ ምድር ማንም አይቀሰቅሳትም። እግዚአብሔር ያለበት ታሪክ ተጀመረ። አንድ ነገር እነግራችኋለሁ፣ እግዚአብሔር ያለበት ታሪክ ይጀመራል። ኧረ አሜን የሚለኝ አሜን ይበል። እግዚአብሔር ያለበት ታሪክ ማራዲ አላጋ፣ ምንም ብታዝንም፣ ምንም ብትጎዳም፣ ምንም ብትጎሳቆል አንድ ነገር እነግርሃለሁ፣ እግዚአብሔር ያለበት ታሪክ ይጀመራል።
ክብር ስጡት እስቲ አንድ ጊዜ ሃሌሉያ። እግዚአብሔር ያለበት ታሪክ 10 ዓመት ቆይቶ ማን ተሰማ? እግዚአብሔር የሚል ስም ተመጣ። እግዚአብሔር እየሰራ ነው ተባለ። እግዚአብሔር እየጎበኘ ነው ተባለ። ኑኃሚን ጆሮዋ ተቀና፣ ተከፈተ። እነሳለሁ። ወዴት? ወደ ቤተልሔም። ባሌ ባይኖርም ልጆቼ ባይኖርም እሄዳለሁ። የልጆቿ ሚስቶች እኛም እንሄዳለን ብለው ተነሱ። ምዕራፍ 2 ገደማ ስትመለከቱ ይሄን ነው የሚገርማችሁ። ሲሄዱ የራብ ዘመን ነው ብለው ሄዱት አይደለም እንዴ? ግን ኑኃሚን ስትመለስ በምን ዘመን ሆነላት? የመከር ወር ሆነላት። ፍሬ በሌለበት ዘመን ወጣች፣ ፍሬ ባለበት ዘመን ተመለሰች። ኧረ አሜን ሃሌሉያ። ባዶ ቢሆንም አሁን እግዚአብሔር ፍሬ እያሳየ ይመልሳል። በረከት እያሳየ ይመልሳል። ኧረ አሜን በለኝ እባክህ። ሃሌሉያ። አዎ፣ የሚታጨድ ነገር እያየ ትመለሳለህ። ዋ፣ ክብር ለእግዚአብሔር ይሁን። በመሳፍንት ዘመን እንደዛ ይጨነቁ እንጂ አንድ ነገር፣ ይሄን ነገር ሳጠና ትዝ አለኝ። አስጨናቂ ነው የመሳፍንት ዘመን። ንጉሥ የለም። ሁሉ እንደፈለገ የሚናገር ነው። ሁሉ እንደፈለገ የሚሄድ ነው። ሁሉ የፈለገውን የሚያደርግ ነው። ግን የሚገርማችሁ ነገር እግዚአብሔር በዘመናት መካከል ቅሬታ ትውልድ አለው። ብዙዎቻችን እዚህ ያለነው ስለ ስዊድን ያለን አመለካከት የተበላሸ ነው። ስዊድኖች የጠፉ፣ የማይረቡ፣ እግዚአብሔርን የማያውቁ ከሃዲዎች፣ homosexual ኦች፣ lesbians ኦች፣ አረመኔዎች ነው የምንለው አይደለም እንዴ? ጥሩ። እዛ ውስጥ ደግሞ የከበሩ ሰዎች አሉ። እንገራችሁ፣ ይሄንን እግዚአብሔር ስላስተማረኝ ነው የምነግራችሁ። እኔ ብቻ ቀርቻለሁ፣ እኔ ብቻ ቀርቻለሁ ይል ጀመረ ኤልያስ። እግዚአብሔር ፊት ይፎክር ጀመር። እኔ ብቻ፣ እኔ ብቻ ክርስቲያን፣ እኔ ብቻ ጴንጤ ሲል እግዚአብሔር በኣልን ያልሳሙት አለው። ለእሱ ያልሰገዱ፣ አንተም ማታቃቸው reserve ህዝብ አለኝ አለው። Reserve ጎማ እንዳለ እግዚአብሔር reserve ህዝብ አለው። ኧረ አሜን በል እባክህ። 7000 አለው አለ። እዛውም ሲያስደነግጠው ምን አለ? ከሱ ቅባት የተሰወሩ፣ ልንገራችሁ፣ እዚህ ምድር እርኩሰት ያልነካካቸው፣ ይኸው እኛ ማናቃቸው ለእግዚአብሔር ስራ የተሰወሩ የምድሪቱ ህዝቦች አሉ። አሜን ትላላችሁ? ክብር ስጡት እስቲ አንዴ ሃሌሉያ። አሉት እግዚአብሔር የሚበቀልባቸው፣ ቀኑ ሲደርስ የሚወጡ፣ መከር የሚሆንላቸው። አሜን ነው። አዎ፣ በዚህ እኮ በመሳፍንት ዘመን ማንም ጥሩ ነገር expect በማያደርግበት ዘመን ላይ፣ በመሳፍንቱ ዘመን ላይ እነ ዲቦራ ተወልደዋል። ኧረ አሜን አሜን። ኃያላንን የሚወልዱ፣ ኧረ አሜን ሃሌሉያ። ኃያላንን የሚቀሰቅሱ በመሳፍንት ዘመን ዲቦራ ተወልዳለች። አንድ ነገር እነግርሃለሁ፣ በጨለማው ዘመን እግዚአብሔርን የሚገልጡ ይወለዳሉ። እነ ጌዲዮን ተወልደዋል። እነ ሳምሶን ተወልደዋል። በመሳፍንት ዘመን ኃያላን ተወልደዋል። ሰማይ የሚከፍቱ የሚዘጉ ሰዎች ተወልደዋል። አገሩ ሲታይ መጥፎ ነው፣ ግን እግዚአብሔር እየወለደ ነው። ኧረ አሜን ሃሌሉያ። አዎ፣ ዲቦራ አለች በልልኝ እባክህ። ያው ጌዲዮን አለ በልልኝ እባክህ። ኧረ አሜን ሃሌሉያ። ሳምሶን አለ በልልኝ እባክህ። እነዚህ እኮ የተወለዱት አይቻልም በተባለ ጊዜ ውስጥ ነው። ሰው ሁሉ እንደፈለገ ይሄዳል በሚባልበት ሰዓት እግዚአብሔር እንቁ እንቁ እየወለደ ነው። ኧረ አሜን። ዘመናችን ይሄ ይመስለኛል። ተስፋ እንዳትቆርጡ። እግዚአብሔርን የሚገልጡ ልጆች እየተወለዱ ነው። ኧረ አሜን ሃሌሉያ። ማንም እንደፈለገ ይናገር፣ እግዚአብሔር ግን ትውልድ አለው። የሚነግስበት ትውልድ አለው። የእኛ ልጆች ላይ ይከብራል እግዚአብሔር። እናንተ ቤት ላይ ይከብራል እግዚአብሔር። እናንተ ደጅ ላይ እግዚአብሔር ይከብራል። እግዚአብሔር ሕዝብ አለው። ክብር ስጡት እስቲ ሃሌሉያ። በሄደችበት ምድር እንደዛ ቢሆንባትም ኑኃሚን በቃ እንሂድ አለች። የሚሻለውስ እግዚአብሔር ያለበት ነው። የሚሻለውስ በቃ እግዚአብሔር ያለበት ነው። አሁንም እነግራቸዋለሁ፣ ምንም አይሻልም። የሚሻለው እግዚአብሔር ያለበት ነው። አሜን ነው። ምንም ብንደክም እዛ እንነሳለን። ምንም ቢያመን እዛ እንፈወሳለን። እግዚአብሔር ያለበት በቃ እንሂድ አለ። ሞዓብ እንደሆነ የታወቀ ነው። እግዚአብሔር የለም፣ ያለው በኣል ነው። እንሂድ በቃ ተጎድቻለሁ፣ ልክ ነው። ተጎድቻለሁ፣ ሐዘንተኛ ነኝ፣ ማራ በሉኝ እያልኩ ነው፣ ግን እንሂድ። ምጽናናበት በዛ ነው አለ። ጉዞ ተጀመረ። በምዕራፍ 2 ላይ ትመለከታላችሁ። ደረሱ፣ ወደ ቤተልሔም ደረሱ። ሰዎች አወቋት። ኑኃሚን አትበሉኝ አለች፣ ስሟን ለወጠች። ማራ በሉኝ አለች። በእርግጥ የተመረረ ሰው ብዙ ነው የሚናገረው። እሷ አለች እንጂ ግን ትውልዱ አልጠራትም። አሜን፣ አልጠራትም። ኑሮ ተጀመረ እዛ። እና እቺ ወጣት ልጅ ናት፣ የሞዓብ ቆንጆ ናት ሩት። ከዛ ዘር ውስጥ ነው የወጣችው። አይገርማችሁ? ከተጭበረበረ ዘር ውስጥ፣ ከተረገመ ዘር ውስጥ የወጣች፣ አባት ተደፍሮ የመጣባት ዘር፣ ከባድ ዘር ነው እኮ። ይህንን እኮ የቆሸሸ ዘር ነው ኢየሱስ ሰው ያደረገው። አሜን። በቃ ሰው አደረገው፣ ስሙን ጠራበት። በጣም ሲታሰብ እኮ ከባድ ነው። ክብር ለእግዚአብሔር ይሁን። ምዕራፍ 2 ላይ ጀመሩ ኑሮ። ምዕራፍ 2 ላይ በቤተልሔም ኑሮ ተጀመረ። ኑኃሚንና ሩት ገባች፣ አላረፈችም ነው እንደውም የሚለው። ምክንያቱም የሚበላ የሚጠጣ ስለሌለ እንዴት ታርፋለች? Young ናት፣ ቆንጆ ናት። ሄደች። በፊቱ የምከተለውን አለች፣ ሞገስ አግኝቼ በፊቱ የምከተለውን እቃርም ዘንድ ልውጣ አለቻት። ሂጂ አለቻት። ከቤት ስትወጣ አንድ ነገር የጠየቀችው፣ ወደ መቃረም ስሄድ በፊቱ ሞገስ የማገኘውን አለች። ኧረ አሜን ሃሌሉያ። ሩት ጥያቄዋ ሌላና ሌላ አይደለም፣ አንድና አንድ ነው፣ ሞገስ ነው። የምገባበት ቦታ ሞገስ፣ በመቃረም ሞገስ፣ በትንሽ ነገር ሞገስ፣ ጭቃ ውስጥ በገባ ነገር ሞገስ፣ በተጣለ ነገር ሞገስ፣ ኋላ ኋላ እየሄዱ ሞገስ አለች። ሞገስ ያለው ወድቆ አይወድቅም። እግዚአብሔር በሞገስ ያላብሳችሁ። ልጆቻችሁ በሞገስ ይውጡ፣ እናንተ በሞገስ ጥገቡ። ካህናት ደህንነትን ይልበሱ እንዳለ በኢየሱስ ስም ያልብሳችሁ። ሞገስ ያለው ክርስቲያን፣ አሜን። ገና ከቤቷ ስትጀመር በማለዳ ምን አለች? በሞገስ። ማንን? በፊቱ የማገኘውን ተከትዬ። እኔ ከዚህ በኋላ ሰው የምከተለው በራሴ ማንነት ሳይሆን በሞገስ ነው። አሜን ነው። በቃ ሰው አገኛለሁ በምን? ኧረ አሜን። ጎናችሁ ያለውን በሞገስ ተከተለው በሉ እባክህ። ኧረ በሹክሹክታ አይደለም፣ በደንበኛ በወፍራም በሞገስ። ሞገስ ያጥግብ በለው። እንደውም እንደው የሞገስ ሰው ሁኝልኝ። በቃ ሞገስ እኮ ማለት ከሰማይ የሚመጣ የእግዚአብሔር ልዩ knowledge ማለት ነው እኮ፣ ጸጋ ነው እኮ፣ ኃይል ነው። አሜን። በቃ ሞገስ ያለው፣ ሃሌሉያ፣ እንደ ቄስ ቡሩክ ማለት ነው። ይሄ ሳይ ውድድ ነው የማደርገው። በእውነት፣ አዎ፣ በእውነት እውነቴን ነው እኮ የምላችሁ። ሞገስ ማለት እንደዚህ ነው። ፓስተር አብርሃም የሚባል ነበር ድሮ ህብረት አምባ። እና ጋሽ አብርሃም ጉባኤ ውስጥ ስላለ ብቻ እንባረካለን። ባይሰብክም ነው እኮ የምላችሁ። ባይሰብክም ቁጭ ስላለ በ grace አለው ሰውየው በቃ። አሜን። ያላብሳችሁ እንደዚህ። አዎ። አንዳንዴ ሳሳለታለሁ እኔ በቃ እና ሃሌሉያ ያጥግብ። አሁን ሞገስ ቀላል ነገር አይደለም። ሞገስ ከእግዚአብሔር ነው። ኧረ አሜን። ስትጸልዩ ሞገስ ስጠኝ በሉ ወገኖች። ማናጀራችሁ ፊት፣ አዛዣችሁ ፊት፣ የሚዋጋችሁ ፊት፣ የሚያውካችሁ ፊት ሞገስ ከለበሳችሁ የሚረግምህ ይወድሃል። ኧረ ይሄ ሰውዬ፣ ኧረ ይሄ ሰውዬ ነው የምትል በቃ። አሜን በሉ እንጂ። አትፈልጉም እንዴ? እንደውም ቀኝ እጃችሁን አንሱ፣ ሞገስ በሉ አንዴ። ሞገስ፣ ሞገስ ለእኔ ይሁንልኝ በሉ። በሞገስ ጥገቢ። አሁንም ተቀባይነት እኮ ማለት ነው። አያችሁ፣ ተደማጭነት ማለት ነው። አንዳንድ ሰው ዝም ብሎ ፕሮፌሰር ተብሎ ይለፈልፋል፣ ግን አቧራ ነው፣ የሚሰማው የለም። አንዳንዱ ምንም አልተማረም ተብሎ ገና ሲናገር እረ እንዳያቆም ይባላል። የሞገስ ጉዳይ ነው። እግዚአብሔር አሳልፎ ይሰጣችኋል። ኧረ አሜን ሃሌሉያ። አዎ፣ እቺ ሴት በጣም፣ ምክንያቱም ሀገሩ አይደለም፣ ሞዓባዊ ናት እሷ። የሚቀጥላት ትውልድ ምን እንደሆነ አታውቅም። እሷ መለወጧን ታውቃለች እንጂ ቤተልሔም ስለ እሷ መለወጥ አለመለወጥ አያውቅም። የቤተልሔም ሕዝብ አይሁዳዊ ይቀበላት አይቀበላት አያውቅም። ይህንን ሕዝብ ማንበርከክ የምትችለው በሞገስ ነው። በዚህ ምድር ተቀባይነት የምታገኘው በሞገስ ነው። እዚህ እርሻ የምትገባው በሞገስ ነው። ማነሽ እንዳትባል ሞገስ ነው። ሂጂ እንዳትባል ሞገስ ነው። ግቢና ቃርሚ አላት። ኧረ አሜን። በቃ ግቢ አላት። ገብታችሁ የማታውቅበት ቦታ ላይ በአንድ ትእዛዝ ያስገባችሁ። የሚገዳደራችሁ አትገቢም የሚለው ይሰበራ። ግባ በሞገስ። እረ እገባለሁ የሚለኝ በሞገስ እገባለሁ። አዎ፣ ክብር ለእግዚአብሔር ይሁን። ልመናዋ ያ ነው በቃ በፊት ሃሌሉያ። አረ እንደው ፊታችሁ ባካችሁ ጌታ እግዚአብሔር በሞገስ ያጥግባችሁ። በቃ አንድ ጊዜ ቲሩም የሚባል ነበር ፒያሳ። ብዙዎቻችሁ አታውቁትም ይሆናል። እኛ እንኳን የ4 ኪሎ ልጆች ስለሆን እናውቀዋለን። ቲሩም የሚባል ጠዋት ጠዋት እዛ ቡና ምናምን ጠጥተን ምናምን ጣሊያኖች አሉ እዛ አካባቢ። እና አንድ ቀን ጠዋት ልክ ስገባ ቡና ማኪያታቸው ጥሩ ነው። ስገባ ጣሊያናዊ ያለ እዛ አካባቢ ሞርቶዴላ የሚሸጥ ሰውዬ ነው። አየኝና ይሄ ሰውዬ፣ ይሄ ሰውዬ አለ። ሰዎች ሁሉ ይሰሙታል። ይሄ ሰውዬ፣ ይሄ ሰውዬ መጠጥ ጠጥቶ አያውቅም አለ። ከዛ ጎኑ ያለው በምን ታውቃለህ? ቆዳዬን ይዞ አየህ ቆዳውን፣ አየህ ቆዳውን አለ። እኔ ከሰው የተለየ ቆዳ የለኝም፣ ግን ለእሱ የበራለት ነገር አለ። እንደ ጉንጨን እያወዛወዘ በቃ አየህ አለ። በቃ እግዚአብሔር ይለያችሁ። ክብር ለእግዚአብሔር ይሁን። በሞገስ ከሆነ አይቀር ከዚህ በኋላ በምን፣ ኧረ አሜን አሜን። ከዚህ በኋላ ኧረ አሜን የሚል ይሄ እኮ ትንቢታዊ ቃል ነው። ከዚህ በኋላ በምን የምትገቡበት በምን ፊታችሁ ካለው ሰው ጋር በምን ተፈጸመ። አሜን ሃሌሉያ። በሞገስ ተከትዬ እንዳልሽው ልቃርም እሄዳለሁ አለች። በቃ ምክንያቱም የሚበላ የሚጠጣ የለም። በወጣች ጊዜ የቦዔዝ እርሻ ነው ያለው። በቀጥታ ቦዔዝ አልመጣም። አጫጁን ነው የጠየቀችው። ሰራተኛዎችን የሚመራው ቬግሌ ዳሬውን ነው ያገኘችው። እንዴት ነው ልግባው ያለችው። ሞገስ ስለጠየቀች ግቢ አላት። አናቅሽም ግን ቃርሚ አላት። ከሰራተኛ ሁሉ ኋላ ሂጂ አላት። ተፈቅዶላታል፣ ግን ደረጃዋ የት ነው? ኋላ ነው። እየቃረመች ያም ተፈቅዶ ቦዔዝ መጣ። ሰራተኞቹን በእስራኤል አምላክ ስም ሲባርክ አንድ የተለየች ሴት አየ። እቺ ቆንጆ ማናት አለ። አራራራራር አይኑ ቁንጅና ውስጥ ገባ። የሞዓብ መልኳ አይደለም አሁን ያስመረጣት፣ የጠራችው ሞገስ ነው። ቆንጆ ተብላ እንድትጠራ ተመራጭ ያደረጋት የጠራችው ሞገስ ነው። ኧረ አሜን ሃሌሉያ። ይኸውላችሁ ሞገስ ሲደረብልህ ተመራጭ ነው የሚያደርግህ። ከሰው ሁሉ ትለያለህ አንተ። ማናት? ሞዓባዊቱ ሩት ናት። በማለዳ መጥታ ልቃርም አለችኝ፣ እኔም ፈቀድኩላት። በጣም ደስ አለው። ሞገስ ያለው ሰው አይገፋም፣ ምርመራም አይገባም። በጣም ደስ አለው። ታሪኩን ጨረሰና እንዲህ አለው። ቁጥር 8 ጀምሬ ያነባለሁ። ምዕራፍ 2። ቦዔዝም ሩትን አለ። ንግግር ጀመረ። ዋናው ኧረ አሜን። ዋናው ንግግር ይጀምራል። ምን አለፋችሁ ዋናው ንግግር ይጀምራል። ኧረ አሜን አሜን። ኧረ አሜን በለኝ እባክህ። ይኸውልህ ዋናው በቃ ዋናው general chief ኡ ንግግር ይጀምራል። የእረኞች አለቃ ኢየሱስ ስላንተ ንግግር ይጀምራል ማለት ነው። ንግግር ጀመረ፣ ስሟን እየጠራ። የዛሬው መልእክቴ እዛ ጋር ነው የሚያተኩረው። ቦዔዝም ሩትን ልጄ ሆይ አላት። ወዲያውኑ በምን ማዕረግ ነው የጠራት? ሃሌሉያ አሜን። የሞዓብ ሴት፣ የሞዓብ ሴት ነው እንዴ አይሁዳዊ ልጄ የሚለው? እንዴት ተብሎ ያልተገረዘች እማያውቃት መለወጧን ከረከሰ ዘር መጣ። እንዴት ሆና ነው የቦዔዝ ልጅ የምትሆነው? እማይሆን። እግዚአብሔር ያከበረውን ማንም አይጥለውም። ልጄ ሆይ፣ የልጅነት ማዕረግ በአንድ ጊዜ እርሻው ላይ ብዙ አጫጆች እኮ አሉ እዛ አብረውት የሚሰሩ ልጄ ያልተባሉም። ዛሬ ሞገስ የጠየቀች ግን ልጄ ትባላለች። ኧረ አሜን አሜን። ልጅ ከሆንክ ደግሞ የእርሻው ወራሽ ትሆናለህ። ኧረ አሜን አሜን። ቀጥሎ እኮ የሚወጣው አንድ ነገር ሊመጣ ነው እኮ ልጅ ከሆነች። ክብር ለእግዚአብሔር ይሁን። ልጄ ሆይ አለ። መጽሐፋችሁን አንብቡልኝ። ዛሬ እዚህ ጋ ነው ጉዳዩ። ማን? እሺ፣ ሰብሊ መን? አዎ፣ ጮክ በይና ንገሪልኝ። አዎ፣ ልጄ ሆይ ትሰሚያለሽን? ቦዔዝ የሚፈልገው አንድና አንድ ነው። አሁን እዚህ እርሻ ውስጥ ሩት እንድትሰማ ብቻ የመስሚያዋ ጊዜ ነው። ኧረ አሜን አሜን። እቺ ሞገስ የጠየቀች ሴት አሁን ተራዋ ምንድን ነው? መስማት። እዚህ እርሻ ውስጥ ምን መሆን?
መስማት ከሆነ ድምፅ አለ ማለት ነው። ምሪት አለ ማለት ነው። ጥቆማ አለ ማለት ነው። ኧረ አሜን። ልጄ ሆይ ትሰሚያለሽን? እኔ ከአንቺ የምፈልገው ሌላ አይደለም፣ እንድትሰሚ ነው አለ። የምትከብሪው በመስማትሽ ነው አለ። የሚያልፍልሽ በመስማትሽ ነው አለ። የምትመረጪው በመስማትሽ ነው አለ። ኧረ አሜን አሜን። ከፍ ከፍ የምትይው በመስማትሽ ነው አለ። የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። እንድታርፊ ስሚኝ አለ። ይሄ እርሻ አንቺ የምትሰሚበት ቦታ ነው። የምትሯሯጭበት አይደለም። ጭቃ ውስጥ የምትንደባለሊበት አይደለም። ስለ ኑሮ የምታስቢበት አይደለም። ስለ ነገው የምታስቢበት አይደለም። አሁን አንቺ የምትሰሚበት ሰዓት ነው። ኧረ አሜን አሜን። እግዚአብሔር ሆይ ተናገር እሰማሃለሁ የሚል አሜን ይበል። ደስ በማይል condition ውስጥ ልትሆኑ ትችላላችሁ። እግዚአብሔር ግን የሚለው ስማኝ ነው። አሜን ነው። ምቀጥል ነገር አለ፣ ምቀጥለው ነገር አለ። ስማ ልጄ ሆይ ትሰሚያለሽ? ቀጠላ እንደዛ አለ። ቃርሚያ ለመቃረም ወደ ሌላ እርሻ፣ ቃርሚያ ለመቃረም ወደ ሌላ፣ ቃርሚያ ለመቃረም ወደ ሌላ እርሻ። ትሰሚኛለሽ የኔ ልጅ? ቃርሚያ ለመቃረም ወደ ሌላ። ለምን መሰላችሁ? ሌላ ማአት እርሻ ነው ያለው፣ ማአት እርሻ ነው ያለው። ቦዔዝ እንደዛ አለ፣ አንቺ ቆንጆ ስለሆንሽ አለ፣ አንቺ ሞገስ ስላለብሽ እነዛም ይፈልጉሻል፣ እነዛም ይፈልጉሻል፣ እነዛም ይጠሩሻል፣ እነዛም ይጠሩሻል። የኔ ልጅ እዚህ ሁኝልኝ አለ። ኧረ አሜን አሜን አሜን። መጨረሻሽ እንዲያምር እዚህ ሁኝልኝ። ትፈለጊያለሽ፣ ግን እዚህ ሁኝልኝ። ኧረ አሜን በለኝ እባክህ። ነገር የሚያምረው እዛና እዛ ስለጠሩ አይደለም፣ እዚህ ስላለ እግዚአብሔር ያሳምርሃል። አሜን። ወደ ሌላ እርሻ አልሄድም የሚል አሜን ይበል። በቃ አልሄድም እኔ የፈለገ በቃ። አንድ ጓደኛ አለኝ፣ ወደ ጌታ ሄደ፣ ስበሺ ይባላል። ቄስ ዮናስ ያውቀዋል፣ ብሩኬም ታውቀዋለህ። እና አንድ ሰው ይገፋዋል፣ ሁልጊዜ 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 ይገፋዋል ከ church። እና አንድ ጊዜ አጠቃላይ ስብሰባ ላይ ተናገረ፣ እንደዛ አለ፣ ጋሽ ያለው እኔን እንደሆነ ገፍተህ ገፍተህ ከሉትራን ልታወጣኝ አትችልም። እቅጩን ልንገርህ፣ ሞቴም ትንሣኤም እዚህ መሰዊያ ላይ ነዋል። በቃ ይለፍልህ አለው። እውነትም እዛው ነው የሞተው። በቃ አለቀ እንጂ ብዙ የሚፈልገው ነው። ብዙ ታውቁታላችሁ፣ ሽበሽን አገልግሎት ፔንቴኮስታሉ በጣም ይፈልገዋል። ሙሉ ወንጌል ይፈልገዋል። ቃለ ሕይወት ይፈልገዋል። ባፕቲስት ይፈልገዋል። በጣም አደገኛ ሰባኪ ነው በምድራችን። እሱ ግን የተወለደበትን ቤተክርስቲያን በጉድ ነው የሚናፍቀው። ይወዳል ቸርቹ። No አለ፣ እዚሁ ላይ አርፋለሁ አለ። አሜን። አትላወሽ ልጄ ወይ ስሚ። አሜን። ወደ ሌላ እርሻ የሚፈልጉሽ ብዙ ነው። ለምን? ቆንጆ ይፈለጋላ። አሜን። መንፈስ ቅዱስ ቆንጆ ሲያደርጋችሁ፣ መገለጡ ሲመጣ፣ ጸሎቱ ሲመጣ፣ አምልኮ ሲመጣ፣ keyboard ኡ ሲመጣ፣ አሜን ነው ወይ? አሜን አሜን የሚለው ትውልድ ሲመጣ የሚፈልግህ ብዙ ነው። ግን መንፈስ ምን ይላል? እዚሁን አትላወሽ። ዛሬ መልእክት ነው የማወራው፣ እንዳትላወሽ። እዙ ቤት ነው የምትከብሩት። ኧረ አሜን የሚለኝ አሜን ይበል። አዎ፣ እዙ ቤት ታሪክ አለ። ዛሬ ባይገባም ታሪክ አለ። አሜን በለኝ እባክህ። ታሪክ አለ። ለምን? እግዚአብሔር የጀመረው ታሪክ አለ። እንዳይመስላችሁ። ሰሚኛለሽ፣ እባክሽ ስሚኛል፣ እባክሽ ስሚኝ። ወደ ሌላ እርሻ አለ፣ opportunity ው አለ፣ እድሉ አለ። ቦዔዝ ብቻ አይደለም ገበሬ፣ ቦዔዝ ብቻ አይደለም ሰራተኛ ያለው፣ ብዙ ናቸው። እንደዚህ ሁኚ አላት። ከዚህ አትላወሺ፣ ወደ ሌላ እርሻ አትሂጂ። ነገር ግን ገረዶቼን ምን አድርጊ አለ? ተጠጊያቸው፣ የኔን ሰራተኞች ተጠጊያቸው። አያችሁ፣ ችግሩ ምንድን ነው? ሰውን በርቀት ማወቅ አትችሉም። ማናችንም ሰውን በርቀት አንችልም። አንዱ ከአንዱ ጋር የተጠጋጋ ማንነት የለውም። አያችሁ፣ ሰውን የምታውቁት ስትጠጉት ነው። ስትጠጋው ታውቀዋለህ። በርቀት ግን አይሆንም። ስለዚህ ትእዛዙ ምንድን ነው? ተጠጋ፣ ወንድምህን ተጠጋ፣ እህትህን ተጠጋ። በዚህ እርሻ ውስጥ የተጠጋጋ ማንነት ይኖርሻል። በርቀት በ correspondence አይሆንም። በ rumor አይሆንም፣ አይሆንም። ተጠጋ፣ እህትህን ተጠጋ፣ ወንድምህን ተጠጋ፣ በጸሎት፣ በአምልኮ፣ በጾም ተጠጋ፣ አብረህ ሁን። እግዚአብሔር የሚገልጠውን ታያለህ። ኧረ አሜን አሜን። በዚህ እርሻ ውስጥ የምፈልገው መጠጋጋት ነው አለ እሱ። ኧረ አሜን ሃሌሉያ። እስቲ እግዚአብሔር እንደዚህ ያድርግ በዚህ ጉባኤ። እህቶች ለእህቶች ይጠጋጉ፣ ወንድሞች ለወንድሞች ይጠጋጉ። እግዚአብሔር በዚህ ፎርሻምሊንግ የሚፈልገው መጠጋጋት ነው። እስቲ በጭብጨባ በእልልታ፣ መራራቅ ሳይሆን፣ gap መፍጠር ሳይሆን መቀራረብ፣ አንድ መሆን፣ መጠጋጋት የአምላክን ክብር ይገልጣል። አንዱ ለአንዱ ምን ይሆናል? መሳያ ይሆናል። ብረት ብረትን እንደሚስል ወንድም ወንድሙን ይስላል ይላል። ኧረ አሜን ሃሌሉያ። ብረት ብረትን እንደሚስል እህት እህቷን ምን ታደርጋለች? ትስላለች፣ ሰይፈኛ ታረጋታለች ማለት ነው። ክብር ለእግዚአብሔር ይሁን። አሜን ነው። የመጠጋጋት መንፈስ ይፍሰስ። በርቀት አይሆንም፣ አይሆንም። ይህ ሚስጥር አንድ ጊዜ ገብቶኛል። በ Scripture Union ውስጥ ድሮ ዶክተር አሳየኸኝ፣ ከሱ በፊት ደግሞ አሁን ፓስተር ናት ጥሩ ወርቅ መስፍን የምትባል፣ እነሱ የምታውቋቸው ናቸው። እነሱ ነበሩ የሚሰሩት እና እኛ ደግሞ እዛው መካነ ኢየሱስ ስለሆነ Scripture ቤታችን ነው። እንገባለን፣ እንወጣለን፣ መጽሐፍ እናነባለን፣ እዛ ብዙ እንገናኛለን ብቻ። እና አንድ ጊዜ ምን አለ እሱ ሲያስተምር፣ ከጥሩ ወርቅ ጋር አለ ማታ አብረው ሰርተው ማታ ነው የሚለያዩት። ነግቶ እስከምንገናኝ እንነፋፈቃለን አለ። አልረሳውም እስካሁን። እንዴ ምን አይነት ነገር ነው? 2 ቀን 3 ቀን ማለቱ አይደለም። ነግቶ እስከምንገናኝ እንደገና አለ። የመንፈስ ቅዱስ attachment አለ። ኧረ አሜን አሜን። የሚከፋፈሉት ነገር አላቸው። የሚሰጣጡት ነገር አላቸው። ኧረ አሜን ሃሌሉያ። ክርስትና እንደዚህ ከሆነ ያጠጋጋናል። እህቴ የምትሰጠኝ ነገር ሲኖር፣ ወንድሜ የሚሰጠኝ ነገር ሲኖር፣ ያ የሚሰጠኝ ወይ የምሰጠው ነገር attach ያደርገናል። ስሙ ይባረክ። ወረቀት በእሁ እንደሚጣበቅ እንዲሁ እያጣበቀ፣ መንፈስ ቅዱስ እያጣበቀ እያጠጋጋ፣ ክብር ለእግዚአብሔር ይሁን፣ አንድ ያደርገናል ማለት ነው። ተጠጊያቸውን። በርቀት አይሆንም፣ በርቀት አይሆንም። ለሰራተኞቹ ማዘዣ እሰጣለሁ። ይሄን ያለው ትእዛዝ እሰጥልሻለሁ፣ አይዞሽ፣ ከዚህ እርሻ ግን ትተሽ አትሂጂ። አሜን ነው ወይ? ይህንን ካደረገ በኋላ እንግዳ አይደለሁምን? ባልሽ ከሞተ በኋላ አባትና እናትሽን የተወለድሽበትን ምድር ትተሽ ቀድሞ ወደማታውቂው ሕዝብ እንደመጣሽ ለአማትሽም ያደረግነውን ሁሉ ፈጽሞ ሰምቻለሁ። አሁን እያከበረሽ ያለው ነገር ማለቱ ነው። ቦይስ የተውሽው ነገር ነው። አሜን። እያከበረሽ ያለው ነገር ምኑ ነው? የተውሽው ነገር ነው። ዘር ትታለች፣ አገር ትታለች። አዎ ትታለች። ሞዓባዊነት ትታለች። የተወ ሰው ይከብራል። ቂም የተወ፣ በቀል የተወ፣ ክፋት የተወ እኮ ማለት ነው። ታውቃላችሁ? አዎ ተንኮል የተወ እግዚአብሔር ያከብረዋል። ትተሽ እንደመጣሽ ወገኖች፣ እኛ ሁሉን ትተን ተከተልን አለው ጴጥሮስ። በእርግጥም ሁሉን መተውን እግዚአብሔር ይወቅለት። ጴጥሮስም ቢሆን ያውራው እንጂ አልተውም። አንድ ጊዜ ፈልጌ ፈልጌ ያገኘዋ፣ አንቺ ሁሉ መተው አይቻልም ለካ። ኦ ኦ እኛ ደግሞ ለዛውም እኮ ለጌታ ነው። አይገርማችሁም እንዴ? ለኢየሱስ ነው እኮ በድፍረት ጴጥሮስ እኛ ሁሉን ትተን ተከተልን አለው። እንግዲያውስ በመጨረሻ እድል ፋንታችን ምንድን ነው አለው። ጌታ ለነገሩ ያውቀዋል፣ የሚሆነውንም ነገረው። ግን ጌታ በተሰቀለ ጊዜ፣ በሞተ በተቀበረ ጊዜ ወንድማችን ጴጥሮስ የት ዋጋ እንዳስቀመጠው መረቡን ያውቃል። በቀጥታ ሄደ። ከ3 ዓመት በኋላ የሸሸገውን ሊያወጣ። እንደ ሰው እኮ እንደ ሰው አደገኛ ፍጡር የለም። እግዚአብሔር ይጠብቃችሁ። ሰው ቢያጥቡት ቢያጥቡት አይጠራም። ለዚህ ነው ሁልጊዜ በኢየሱስ ደም የምንታጠበው። የደበቀውን የታለ ለካ። No, no, no፣ እኔ ላጠምድ እሄዳለሁ አለ። አነሳታ። እንደሚነሳ ግን አላወቀም። ግን የኔ ጌታ ደግ ነው። ሲነሳ ምን አለው? ልጆች ሆይ አለው። አሁንም የልጅነቱን ማዕረግ አልወሰደበትም። ልጆች ሆይ አለው። ኦ ጌታ እኮ ደግ ነው። ይሄንን ቡትቶ case ኡን አላነሳበት እሱ። እባካችሁ አንዳንድ ጊዜ እንደው ቡትቶ case አታንሱ። ተውና ልጆቼ በሉ፣ በቃ እህቴ በል፣ ወንድሜ በል። እንዲህ አድርገሽ እንዲጎትት አያዋጣም። በቃ ከልጅነትና ከወንድምነት ከእህትነት መጀመር ይሻላል። አዎ። እሱ ሁሉን የሰው የመጨረሻ ቀን ነው፣ ራቁቱን የወደቀ ቀን። ይህ የሚገርም ነው እኮ። ትተሻል። እሷ ስለተወች በቃ ተመረጠች። እንደው አንድ ነገር ዛሬ ልንገራችሁ፣ በእውነት ለጌታ ብላችሁ አንድ ነገር ብትተዉ ትከብራላችሁ እንጂ አትዋረዱ። እኔ አንድ ነገር ዛሬ ይገባ፣ እንደው የከበዳችሁ ነገር እንኳን ቢኖር፣ ግራ የገባችሁ ነገር እንኳን ቢሆን፣ በእውነት ለእግዚአብሔር ብላችሁ ብትተዉ እግዚአብሔር በምትፈሩበት ፊት ይቀባችኋል እንጂ ተራ ሰው አትሆኑ። ትታ ነው የሚለው። በቃ እሷ መመረጧን ታውቃለች እንዴ? አታውቅም። እንዲህ አይነት ሰው የሚያገኛት አታውቅም። የእርሻው ባለቤት counsel ሊያረጋት አታውቅም። ልጄ ሊላት አታውቅም። በሞዓብ ያላገኘችውን ቋንቋ ነው እኮ አሁን በቤተልሔም ያገኘችው። ክብር ለእግዚአብሔር ይሁን። ልጄ እየተባለች ለዛውም እቺ የእግዚአብሔር ጠላት ከሆነ ዘር ውስጥ ወጥታ በቤተልሔም ዛሬ ምን አይነት ስም ልጄ! የሚያስገርም ነው እኮ። ሃሌሉያ! ኧረ አሜን አሜን። አዎ። ምክሩ ቀጠለ። በቃ ትታ ስለመጣች ይሄን promise ገባላት። ወዲያው እንደዛ አለ። ትልቅ ነገር፣ እግዚአብሔር የስራሽን ይስጥሽ። ኧረ አሜን አሜን። ኧረ አሜን አሜን። ላንቺ ትተሽ ለመጣሽው፣ ላንቺ ሞገስ ለጠየቅሽው የሚሰጥሽ ቦዔዝ ሳይሆን የሚሰጥሽ እግዚአብሔር ነው አለ። እኔ ማገናኝሽ ሊሰጥ ከሚችለው ከእግዚአብሔር ጋር ነው። እኔ በአንቺ ላይ የምጠራው እግዚአብሔርን ነው። ኧረ አሜን በለኝ እባክህ። እኔ በአንቺ ላይ የሚታየኝ እግዚአብሔር ነው አለ። በቃ እግዚአብሔር ሲያሰፋሽ፣ እግዚአብሔር ሲባርክሽ፣ እግዚአብሔር ከፍ ሲያደርግሽ፣ እኔ ማየው ይሄን ነው፣ እኔ ማቀው ይሄን ነው። አንቺ ቦዔዝ የተውሽው፣ አንቺ ይሄን እርሻ አልወጣም ያልሽው፣ አንድ ነገር ልንገርሽ፣ እግዚአብሔር ይስጥሽ። ሰው አይስጥህ አሁንም። ኧረ አሜን በል እባክህ። እስቲ እግዚአብሔር ይሰጠኛል የሚል እንደው አንዴ ቆሞ አሜን ይበለኝ እስቲ። እግዚአብሔር ይሰጠኛል የሚል፣ እግዚአብሔር ይሰጠኛል። አሁንም ለዚህ ጉባኤ እናገራለሁ፣ እግዚአብሔር ይስጥሽ። የልመናሽን ድምፅ እግዚአብሔር ይስጥሽ። በቤት የምትጮህበትን እግዚአብሔር ይስጥህ። እግዚአብሔር ይስጣችሁ። ሁኔታ ይስጣችሁ። ሁኔታ ይስጣችሁ። እግዚአብሔር ይስጣችሁ። እኔም የማገናኛችሁ ሊሰጥ ከሚችል ከእግዚአብሔር ጋር እግዚአብሔር ይስጣችሁ። ለአማትሽ ያደረግሽውን ሁሉ ፈጽሜ ሰምቻለሁ። እግዚአብሔር እንደ ስራሽ ይስጥሽ። እኔ የምልሽ ነገር የለም። እኔ ለአንቺ ብሰጥሽ ትንሽ ነው። እግዚአብሔር ግን ሲሰጥ ያቅበታል ማለት ነው። ለካ እግዚአብሔር ተዘጋጅቷል። ሃሌሉያ! ለካ እግዚአብሔር ራሱን ቦዔዝን ሊሰጣት ነው። ኧረ አሜን አሜን። ራሱ ሰፋሪውን ሊሰጣት ነው። ኧረ አሜን በል እባክህ። ራሱ ዋናውን ሊሰጣት ነው። እንዴት? እግዚአብሔርን የሚባርከውን ሰው ሊሰጣት ነው። አሜን በል እባክህ። ተራ ሰው አይደለም። እግዚአብሔርን የሚባርክ ይሰጥሃል። እግዚአብሔርን የምትባርክ ይሰጥሃል። እግዚአብሔርን የሚባርኩ ልጆች ይሰጧችኋል። ከዚህ በኋላ እናንተ መንደር፣ እናንተ ቤት ውስጥ፣ እኛ ቤት ውስጥ እግዚአብሔርን የሚባርኩ ይሰጡናል። ሌላ ነገር አይባርኩም። አሜን ነው። እግዚአብሔር ይስጥሽ። ይችላል እኮ፣ ጎተራ አለው፣ እኔ እሰጥሻለሁ ሊል ይችላል። ሲያስብ ሲያያት እግዚአብሔርን አየባት። አራራራ፣ እቺ ሴት ቀላል አይደለችም አለ። በቃ እቺ ሴት የምትረካው እግዚአብሔር ሲሰጣት ነው። አሜን ነው። አሁንም ትንቢታዊ ቃል አወጣለሁ። ለጸሎታችሁ፣ ለእንባችሁ፣ ለቁስላችሁ፣ ለሐዘናችሁ፣ ለጥያቄያችሁ ዛሬ ምሽት የሰራዊት ጌታ እግዚአብሔር ይስጣችሁ፣ ይስጣችሁ። እኔም ተናገርኩ፣ ይስጣችሁ፣ ይስጣችሁ። አሳልፎ እግዚአብሔር ይስጣችሁ። ጤና ይስጣችሁ፣ በረከት ይስጣችሁ፣ ዕድሜ ይስጣችሁ፣ ከፍታ ይስጣችሁ፣ መከናወን ይስጣችሁ። እግዚአብሔር ይስጣችሁ። እኔ የምሰጠው ምናልባት አንድ ክሮና ይሆናል። እግዚአብሔር ሲሰጥ ግን ምድር ነው። ለምን አሕዛብን ለርስት አለ።
አሜን ነው። እስራኤልን ለግዛት እሰጥሃለሁ አለ። እግዚአብሔር ሲሰጥ ሰፊ ነው። አሜን ነው። ሰፊ ነው እግዚአብሔር ሲሰጥ። ዋ፣ ስሙ ይባረክ። ይቅርታ ብዙ እንዳልሄድ የእስራኤል መንገደኞች ስላላችሁ ምልክት ስጡኝ። ቄስዬ ምልክት ስጠኝ። አዎ። ነገር ቢበዛ በአህያ አይጫንም ብለዋል ድሮ። ኧረ እግዚአብሔር ይስጣችሁ። ወይ እግዚአብሔር እስከ ዛሬም ያልተቀበላችሁ ነግራችኋለሁ። እግዚአብሔር በተለየ ሁኔታ አዳዲስ ነገር ይሰጣችኋል። ሰጠኝ ብላችሁ የምታወሩት ነገር። አሜን። እግዚአብሔር ይስጥሻል። ልቧ የተጽናና በምድሪቷ ሳይሆን በሌላ ምድር መጥታ ያልጠበቀችው መጽናናት የወረሳት ሩት፣ ያልጠበቀችው ነገር ያገኘችው። አንድ ነገር ልንገራችሁ፣ ያልተለማመዳችሁትን ያልጠበቃችሁትን እግዚአብሔር ያደርጋል። አልጠበቀችም። እንዲህ ያለችው ከባሪያዎችህ እንዳንዱ ሳልሆን አለች። እኔ የምጠብቀው ባርነት ነበር ማለቷ ነው። እኔ የምጠብቀው ከዚህ ከመቃረም እንደው አንድ ደረጃ ከፍ ብዬ ባሪያ ልሁን፣ ከባሪያዎችህ እንዳንዱ ሳልሆን አጽናንተኸኛልና አለች። ቦዔዝ የሚያጽናና ነው። የእግዚአብሔርን ስም የሚጠራ ሰው የሚያጽናና ነው። ኧረ አሜን ሃሌሉያ። ወገኖቼ፣ እግዚአብሔርን የሚጠራ ሰው የሚያጽናና ነው። ምንም አንዳንድ ጊዜ ቢያስቀይሙንም እግዚአብሔርን ስለሚጠራ በአፋቸው መጽናናት ታገኛላችሁ። ቆዝማችሁ አንድ ቀን መጥቶ እግዚአብሔር ካንተ ጋር ነው ይልሃል። አይዞ ጸልይልሃለሁ ሲል ልባችሁ ቧ አይልም? አዎ፣ ያልጠበቃችሁ ሰዎች መጽናኛ ያድርጋችሁ እግዚአብሔር። ኧረ አሜን አሜን። ርብቃም ታውቃላችሁ፣ ወደ ይስሐቅ ድንኳን ገና ከሩቅ እያየችው እሷ ከግመሉ ላይ ወርዳ ይሄ የሚመጣው ማን ነው ሲል የጌታዬ ልጅ ይስሐቅ ነው ሲለው ባሏ መሆኑ ገባት። መጣ፣ ያዛት፣ ወደ ድንኳናቸው ገቡ። መጽሐፍ እንደዚህ ይላል፣ ይስሐቅም ከእናቱ ሞት ተጽናና ይላል። ኧረ አሜን አሜን። ስትገባ ለትዳር ብቻ አይደለም፣ እሱ ላይ ያለውን የከበደ ሐዘን አራገፈችለት። ኧረ አሜን ሃሌሉያ። የርብቃ መንፈስ ያገኛችሁ። ስትገቡ ማጽናናት፣ ስትወጡ ማጽናናት፣ ለሐዘንተኛ ማጽናናት፣ ተስፋ ለቆረጠ ማጽናናት። እግዚአብሔር ባፋችሁ ይለፍ። መጽናናት የሚገባው ብዙ ህዝብ አለና ነው። አጽናኑ ህዝቤን አጽናኑ ተብሎ ነው የተጻፈው። ክብር ለእግዚአብሔር ይሁን። አሜን። መጽናናት የሚወድ የሚፈልግ ብዙ ሰው ነው ያለው። አንድ ፊት ሰይጣን ይደቁሰዋል፣ አንድ ፊት አጋንንት ይመታዋል፣ አንድ ፊት ኑሮ ይመታዋል፣ አንድ ፊት ወዘሩ ይመታዋል። ግራ ገባት ሲለው አይዞ ተስፋ አለ ስትሉት፣ ኧረ አሜን አሜን። ዶክተር ዝናቡን ብዙዎቻችሁ ታውቃላችሁ። እዚህ ብዙ ጊዜ መጥቷል። እና አንድ ጊዜ ካናዳ ፈተና PhD ን ልሰራ ታጅቤ ራሱ process ኡ ceremony ው ያስፈራል አለ። ከፊት ዶክተር ከኋላ ዶክተር አጅቦኝ ወደ 20 ናቸው። መካከል አንድ ጥቁር ሲሄድ ፈራው አለ። ፈርቼ የማላውቀው ፈራው አለ። ፈራው አለ። ስፈራ ወደ አዳራሹ ልጠየቅ ነው፣ interview ሊደረግ ነው የሚሄደው። ከአንድ ቢሮ ውስጥ አንድ አሜሪካዊ ወጣና "You guys" አለኛል። "You are not alone" አለኛል። ብቻህን አይደለህም ሲለኝ የሆነ የአንበሳ መንፈስ ገባብኝ አለ። በቃ ኧረ አሜን አሜን። በቃ አያቀኝም እኮ አለ ይሄ ሰውዬ። ይሄን አለና በሩን ዘጋው አለ ራሱ። አሜን። ብቻሽን አይደለሽም፣ ብቻሽን አይደለሽም። ኧረ አሜን አሜን። የይሁዳ አንበሳ ከኔ ጋር አለ የሚል አሜን። በፊተኛው ሙግቴ አለ አንድስ እንኳን ባጠገቤ አልነበረም አለ ቅዱስ ጳውሎስ በሮም ላይ። አንድስ እንኳን አልነበረም። ጌታ ግን ባጠገቤ ቆመ፣ አበረታታኝም፣ ከአንበሳም አፍ አዳነኝ። ኧረ አሜን አሜን። አጠገቤ አለ የሚል አሜን ይበላ። አለ አንበሳ በጊዜው ቃል የሚያወጣ። አሜን። ክብር ለእግዚአብሔር ይሁን። አለ፣ አለ ድል፣ አለ ድል፣ አለ ድል፣ አለ ድል፣ ሃሌሉያ፣ አለ ድል፣ አለ ድል፣ አለ ድል፣ አለ ድል፣ አሜን አሜን፣ አለ ድል ከጌታ ጋር ሆኖ፣ እሰይ እሰይ በሚያመልኩት ተማም አለ ድል፣ አለ ድል፣ ሃሌሉያ።
ነገር ልንገራችሁ፣ አደራ ሰዓት ሲደርስ ንገረኝ። እኔ እየተማከርኩ ነው የምሰብከው። ይኸው በእውነት ነው የምነግራችሁ፣ አንድ የሆነ ድል አለ። ኧረ አሜን። እናንተ የማታውቁት ብቻችሁን ሆናችሁ ግን የምታገኙት ድል ነገር አለ። ዘር የለ፣ አባት የለ፣ ወንድም የለ፣ ምን የለም። ብቻዋን ድል እያገኘች ነው። ብቻዋን፣ ብቻዋን። አይገርም? ብቻዋን ትታ ወጣች። ብቻዋን ድል እያገኘች ነው። የሚደግፍ የሚረዳ በሌለ ጊዜ የገዛ ክንዱ መድኃኒትን አወጣችለታል። ኧረ አሜን አሜን። እየቃረመች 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 ውላ ማታ ሲደርስ አይዞሽ ብሏታል። ከዚህ እርሻ እንዳትላወሺ ስሚ ብሏታል። በዚህ commitment መሸ። ተሸክማ ከጭቃ ውስጥ የወጣችውን ስትሄድ እቤታቸው ስትደርስ ሲያጣጥቡት አንድ እፍኝ፣ አንድ እፍኝ ለማን ሊሆን ነው? እሷ እንዳትበላው እግዚአብሔር ይባርከው ምሳ በልቷታል። እሳ ምሳ ለሌለም ምሳ ይሰጣል እሱ። አሜን። አይዞሽ ብሎ የተጠበሰ እሸት ሰጣት ነው የሚለው። ውሃም ጠጭ ብሏታል። ለምን የራባት ሴት አለች፣ እዛ አሮጊት አለች። አንድ እፍኝ ግን ወዴት ቃረምሽ ልጄ አለቻት። ቦዔዝ የሚባል እርሻ አገኘው፣ በሞገስ ገባሁበት። እሱ እኮ ዘመዳችን ነው አለች። እሷ ደግሞ ታሪክ ጀመረች። አራራራራራ አለች። በቃ እርምጃሽ ትክክል ነው። ኧረ አሜን አሜን። አንዳንድ ጊዜ ልክ ላይ ልክ አይደለም ለምትሉ ዛሬ አውጅላችኋለሁ፣ ትክክል ናችሁ። ኧረ አሜን አሜን። እርምጃችሁም ንግግራችሁም ትክክል ነው። ቦዔዝ ዘመዳችን ነው፣ ሊቤጀን የሚችለውም እሱ ነው። ቀን መጣ፣ የመውቂያ ሰዓት መጣ። መካሪ ማን ትሆናለች? አሮጊቷ ኑኃሚን። የሚመክር ሰው እግዚአብሔር ይስጣችሁ። ቀናችሁን የሚገልጥ መካሪ፣ በረከታችሁን የሚገልጥ መካሪ። አዎ፣ አንዳንድ መካሪ ገደል ሰዳጅ ነው። አንዳንድ መካሪ ደግሞ በረከት ከፋች ነው። አያችሁ፣ የእናንተ በረከት ቅዱስ ሚካኤል ጋር አይደለም ያለው። እሺ፣ አዎ፣ መልአክ ጋር የለም ያንተ በረከት። ያንተ በረከት ያለው ወንድምህ ጋር ነው። ተጠጋው። እግዚአብሔር ነገርኳችሁ እኮ፣ የእያንዳንድሽ ነገር ሰውየውን ማወቅ ነው እንጂ እሰው ውስጥ ነው ያለው። ወይ እኔ ሰብል ውስጥ ነው ያለው፣ ወይ መንገሻ ጋር ነው ያለው። ሰውየውን ማወቅ እንጂ የእያንዳንዳችን ቁልፍ ያለው ሰው ጋር ነው። አዎ፣ አያችሁ፣ በሕያው ነፍስ እምላለሁ አልቀልም አለ። በሕያው ነፍስ ይላል እኮ ኤልሳ። በሕያው ነፍስ ለምን? የእሱ ነገር ኤልያስ ውስጥ እንዳለ ያውቃል። አልለይህም፣ እጠጋለሁ፣ አልለይህም። የእሱ ነገር እዛ እንዳለ አውቋል። አንዳንዶች እኮ የአንዳንዶችን ጉድጓድ ከፋቾች ናቸው። ኧረ አሜን ሃሌሉያ። የአንዳንዶችን destiny ከፋቾች ናቸው። አይተው የማያውቁበት በረከት ያስገባሉ። አንድ ቃል ተናግረው ይገርማቸዋል። ሳታውቁት አንድ ቃል ተናግራችሁ የአንድ ቤተሰብ ታሪክ ትለውጣላችሁ። አዎ፣ አሜን ነው። አዎ፣ ይለወጣል። ነገር ሰው ጋር እንዳለ እወቅ። ያንን ሰው ነው ማወቅ ያለብህ። ያንን ሰው ነው መጠጋት ያለብህ። እንጸልይ፣ እንጹም፣ እንንበርከክ፣ እናምልክ። ያን ሰውዬ በቃ ነገር ይፈታል። ኧረ አሜን ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አንድ እፍኝ ነው ያለው። ታጠቢ አለቻት። ታጠቢ፣ መካሪ ናታ። ምሽት ነው፣ ታጠቢ። ትናንት የለበሽውን ቃርሚያ ውስጥ የለበሽውን ልብስ አትለብሽም፣ ለውጪ። ኧረ አሜን። ደግሞም ቅባት አለ፣ ተቀቢ። ይሄን ሰውዬ የምታገኘው በአዲስ ልብስ ነው። ይሄን ታጥበሽ ነው፣ ተቀብተሽ ነው። ኧረ አሜን አሜን። ከዛ ምንም ከሌለበት ቤት ውስጥ ተቀብታ ታጥባ ልብስ ቀይራ ስትወጣ እርሻው ይሰጣታል። ኧረ አሜን አሜን። ሰው ከቤቱ መውጣት ያለበት እንደዚህ ሆኖ ነው። አሜን ነው። በደሙ ታጥቦ በመንፈሱ ተቀብቶ በቃሉ ኃይል ሲወጣ እግዚአብሔር እርሻ ይሰጠዋል። ታጠብ፣ ሂጂና ከእግሩ በስር መጽሐፋችሁን አንብቡ። የምታደርጊውን ይነግርሻል። ኧረ አሜን አሜን። ይሄ ሰውዬ ምን የሚያደርግ ነው? የምታደርገውን የሚነግራት ነው። አሜን ነው ወይ? ጋደም አለች። ሌሊት እግሩ ሞቅ ሲለው እኩለ ሌሊት በትኖ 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 ከምሮ ጨርሷል። እሱ ምንድን ነው አለ። አዲስ ነገር ሊመጣበት ነው በሌሊት። ዋርሳ እንድትሆነኝ ሩት ነው የመጣሁት አለች። ውሰደኝ፣ ባል ሁነኝ፣ ሚስት።
እንዴ ወንድ ብቻ ሚስት ማግባት መጠየቅ ግዴታ አለበት እንዴ? ሴቶችም ጠይቀው ማግባት አለባቸው እኮ። ይሄ culture ኡን ወደዛ ወርውሩት። እንዴት ሴት ሆኜ አይባልም። ከወደድሽው ጠይቂው፣ መልሱን ይመልስልሻል። አዎ አለቀ። እውነቴን ነው እኮ የምነግርህ። እወድሃለሁ ብለሽ መናገር ነው። ሩት እኮ ጠይቃ ነው ያገባችው። በቃ ከእሷ ልትበልጡ ነው እንዴ? ቆንጅና ከእሷ አትበልጡ፣ ሞገስ ከእሷ አትበልጡ። አዎ ጠይቀሽ አግቢ እንጂ እኔ ስሙ ይባረክ። እኛ ብቻ እየለፈለፍን እናግባ እንዴ? የእኛ ጊዜማ መከራ ነው። ገና አንድ ዓመት እስቲ የእግዚአብሔር ፈቃድ ተምጦ ነው የሚመጣው። የአሁኑ ልጆች ይሻላሉ፣ በወር የሚገላግሉት። ለዛውም X ሊሰጥ ይችላል። አንድ ዓመትም ጠብቀ ሄደችና በቃ አንተው ነህ አለችው። ይለፍልህ አለችው። አንተው ነህ ባሌ ውረሰኝ። አሜን። እንደው አግብተው ጠይቀው ያገቡ ሴቶች እጥፍ ይባረኩ፣ ዘርዘራቸው ይባረክ። ወንድሞችን ከቅዠት ያዳኑ እህቶች ይባረኩ። ኧረ አሜን ሃሌሉያ። በእውነት ይባረኩ። ይሄ እኮ ትልቅ እኮ breakthrough ነው ታውቃላችሁ። አዎ እኛ ሀገር ሰውየው ታውቃላችሁ፣ ባለፈው ጊዜ ተናግሬያለሁ። አንድም ቀን ባልየው ሚስቱን እወድሻለሁ ብሏት አያውቅም። I love you ብሎ አያውቅም። እና marriage counseling ሲማር ሁል ጊዜ ሚስቶቻችሁን እወድሻለሁ በሉ እንጂ እያሉ ይጨቀጭቁታል። እሱ ብሎ አያውቅም። ስለበዛበት አንድ ቀን ማታ እራት ላይ ቁጭ ብሎ ዝም አለ። ያጫዋትም እንዲህ አለችው። ዝም አለ። ከወትሮ ዝም አለ። በቃ ያ ትምህርት አንጎሉን በጥብጦታል። እንዲህ አለ እ አለ። እንዴ ምን ነክቶሃል አንተ አለችው። ያምጣል ብሎ ታያቅማ። በተለይ ኢትዮጵያ የኛ ሀገር ማለት ሁሉ በጨለማ ነው። አዎ ሁሉ በጨለማ። እስቲ በጨለማ ፍቅር አለ? አንድ ጊዜ ሁለት ልጆች ሲሳሳሙ የመኪና መብራት ከዛ ቢበራ ተንደርድረው በቃ ተገለባብጦ ያዛ በዛ እሱ በዛ። እስቲ ምን የሚያስፈራ ነገር አለ? ቆሞ ነው የሚሳሳሙት እኮ። አልፈጠረብንም እኛ መጀመሪያው። ኧረ አንተ ሰውዬ ምን ነካ? መጨረሻ እወድሻለሁ ቢላት ብድግ አለችና ከ table ኡ ላይ አገር እያዝልኝ አልፈልግም አልፈልግም ለመሰላችሁ እኛ ሀገር ሰው ሊሞት ሲል ነው ጥሩ ነገር የሚናገረው። ሊሞትብኝ ነው ሊሞትብኝ ነው አልፈልግም፣ እንደ ድሮ ይሻለኛል። እንደ ድሮ አልለመድንም እኛ። እንደ ድሮ ሆነ አልፈልግም አለች። ይሄ ሰውዬ ሊሄድ ነው አለች። እሷ መሄዱን አትፈልግም። አዎ ወይ ጉድ ወርሳይነ እንዲህ አለ። ጨርሳለሁ፣ አይዟችሁ። አየሽ የኔ ልጅ አላት፣ በመምጣትሽ መልካም አረግሽ፣ መልካም አረግሽ፣ ግን በሀገራችን ሕግ አለ አለ። አሜን። አሁን የፈለግኩትን ነገር ማድረግ እችላለሁ፣ ግን ሕግ አለ። አያችሁ፣ እግዚአብሔርን የሚባርክ ሰው ምን እንደሚበልጥበት ታውቃላችሁ? ሕጉ። አሜን። ሕግ አለ አለ። ሕግ አለ። እቺ ሌሊት የምታልፈው በሕጉ ነው። ተኛ ይዞሽ አላት። ማንም ሳያይ ደግሞ ለሌላ ሰው መሰናክል እንዳንሆን በሌሊት ተነሻል። አገልግሎታችን ለሌላ መሰናክል እንዳይሆን አይዞሻል ከቃል ኪዳን ጋር። ከዛስ አንቺ ደከምሽ ያልክበት በሞገስ የገባሽበት እርሳ የዛን ዕለት የሰበሰብሽው አንድ እፍኝ ነው። አንቺ ዛሬ ራስሽን ለእኔ ከመስጠትሽ የተነሳ ስድስት መስፈሪያ። ኧረ አሜን አሜን አሜን። ይለወጣል። የኛ አንድ በሞገስ ይለወጣል። እሷ የደከመችበት አንድ ራሷን ስትሰጥ የኔ ትሆናለህ ስትለው ስድስት መስፈሪያ። ኧረ አሜን አሜን። በረከቴ ያድጋል የሚል አሜን ይበል። በረከቴ ያድጋል ይበል። ኧረ አሜን ሃሌሉያ። የምቀበለው ከሱ ስለሆነ ራሴን ለኢየሱስ ስለሰጠው ኑሮዬን ስለሰጠው ከዚህ በኋላ አንድ አይደለም እጥፍ አገኛለሁ የሚል ቆሞ አሜን ይበለኝ እስቲ። ሃሌሉያ። በቃ እቀበላለሁ የሚል ለእኔ ተዘጋጀ አለ የሚል እኔ ሳላስብ እሷ ይሰጠኛል ብላ አላሰበችም። አንድ ነገር ልንገራችሁ፣ ያላሰባችሁት ነገር ይሰፈርላችኋል።
ኧረ አሜን አሜን። ይዤ እገባለሁ ብላ አላሰበችም። አሁንም እናገራለሁ፣ ወደ ቤታችሁ፣ ወደ ኑሯችሁ ከዚህ በኋላ ይዛችሁት የምትገቡት ነገር አለ። ሃሌሉያ። እንጸልያለን። ይዘን እንገባለን። ይዘን እንገባለን። ይዘን እንገባለን። ይዘን እንገባለን። ይዘን እንገባለን። ይዘን እንገባለን። ኧረ አንድ እስቲ ተያያዙልኝ፣ ተያያዙልኝ እስቲ። ሃሌሉያ። ማሮባ ጋዲስ። ሃሌሉያ፣ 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 ሃሌሉያ። ተያያዙ ወገኖች፣ ይዤ እገባለሁ የሚል ዛሬ በአንቺ ቤት ውስጥ ይዘሽ የምትገቢው ነገር አለ። ይዘህ የምትገባው ነገር አለ። በእውነት እነግራችኋለሁ፣ ይዛችሁ የምትገቡት ነገር አለ። ሃሌሉያ። ይዛችሁ የምትገቡት ነገር አለ። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። ሻሮቫ ጋላቫራ ዲያላጋንዲያስ ዤሌቤኬንዶ ራቫዲያ ላቦራባዲያስ። ዛሬ እግዚአብሔር ሆይ ታላላቅ ነገር እንዲወለድ እኔ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም አዲስ ነገር እንዲሆን እጸልያለሁ። ጌታ ሆይ፣ በዛ በመሳፍንት ዘመን ዲቦራ ማን ያስባታል? እግዚአብሔር ሆይ፣ በዛ ዘመን ሳምሶንን ማን ያስባል? ጌዲዮንን ማን ያስባል? ያልታሰቡ ኃያላን ወጡ። እግዚአብሔር ሆይ፣ ሕዝብ እንደፈለገ በሆነበት ዘመን ሰራዊት ጌታ እግዚአብሔር ሆይ፣ ሩትን ደግሞ አወጣህና የኢየሱስ ዘር አደረግ። ያልታሰበ ነገር ልትሰራ መጥተሃል። እኔ ጸልያለሁ በዚህ ጉባኤ ያልታሰበ ነገር፣ እንግዳ ነገር፣ አዲስ ነገር። ኧረ አሜን በለኝ እባክህ። ያልታሰበ ነገር ይሁና፣ ይሁና፣ እኛ መንደር ይሁና። ለባጋ የረካዲያ ለቦራባዲያስ። ፍጻሜውን እስከሚያደርግ ድረስ አያርፍምና ከዚህ እርሻ እንዳትላወሽ አለቻት። እሷም ከዚህ እርሻ እንዳትላወሽ፣ በማሳው ላይ ያገኝሽ ፍጻሜውን እስክታውቂ ድረስ አለ። አንድ ነገር የኔ ልንገርሽ፣ እግዚአብሔር ላንቺ ፍጻሜ አለው። እግዚአብሔር ላሰብከው ነገር ፍጻሜ አለው። ፍጻሜ አለው። ሃሌሉያ። ለተስፋሽ ፍጻሜ አለ። ሃሌሉያ። ኧረ አሜን። ሃሌሉያ። ኢየሱስ ጌታ ነው። ጎናችሁ ያለውን ሰው ያዙና እጠጋሃለሁ በሉት። እጠጋሃለሁ በእግዚአብሔር መንፈስ በሉት። እጠጋሃለሁ በእግዚአብሔር ቃል በሉት። እጠጋሃለሁ በቅኔ በሉት። እጠጋሃለሁ በአምልኮ በሉት። እጠጋሃለሁ በቅድስና በሉት። እኔ በቃ እጠጋሃለሁ ከአሁን በኋላ በአንተ የሚገለጥ ሞገስ አለ በሉት። በአንቺ የሚገለጥ ሞገስ አለ። ኧረ አሜን። ሃሌሉያ። ኦ ሃሌሉያ። አታፍሪምና አትፈሪ፣ አትዋረጅምና አትደንግጪ። ኧረ አሜን። ሃሌሉያ። ኦ ኦ ኦ። ወገኖቼ እንደዛ አላት። ወደ አማችሽ፣ ወደ አማችሽ፣ ስሙኝ ባካችሁ፣ ወደ አማችሽ ባዶ እጅሽን አትሂጂ ብሎ አለ። ዛሬ ባዶ እጅ አትሄጅም። እኔ የምናገራለሁ፣ ባዶ እጅ አትሄጅም። ወደ አማትሽ፣ ወደ ዘመድሽ፣ ወደ ቤተሰብሽ፣ ወደ ልጆችሽ፣ ወደ አባትሽ፣ ወደ እናትሽ ዛሬ አውጃለሁ። ምንም የለኝም ለምትሉ ባዶ እጅ አትሄዱም። እግዚአብሔር የሚሰጥ ነገር ይሰጣችኋል። ከእናንተ የሚወጣ ነገር ይሰጣችኋል። እግዚአብሔር ይሰጣችኋል። እግዚአብሔር ይሰጣችኋል። ኦ ሃሌሉያ። ሃሌሉያ። እሰይ። እወድስሃለሁ በዜማ፣ እወድስሃለሁ በቅኔ፣ እወድስሃለሁ በዜማ፣ እወድስሃለሁ በቅኔ። የምስጋናዬ የአምልኮዬ መዓዛው ይቅር
ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ። ከፍ ያለ ጭብጨባ እልልታ ለጌታ ይገባዋል፣ ይገባዋል፣ ይገባዋል። ሃሌሉያ። እግዚአብሔር አምላካችን ሆይ፣ ስምህ ለዘላለም የተባረከ ይሁን። ስምህ ከፍ ከፍ ይበል። ልትወደስ ልትመሰገን የሚገባህ አንተ ብቻ ስለሆንክ እናመሰግንሃለን። ዛሬ በቃልህ እውነት ወደዚህ ጉባኤ ስለመጣ እናመሰግንሃለን። ዛሬ ቃልህን ገልጠህ የመገለጥ ቃል ለዚች ቤት ስላመጣ፣ ለዚህ ጉባኤ ስላመጣ፣ ለእያንዳንዳችን ስላመጣ ስምህ የተባረከ ይሁን። እግዚአብሔር አምላካችን ሆይ፣ ዛሬ ኃይል እንደሚወጣ፣ ዛሬ ታላቅነት እንደሚወጣ፣ ዛሬ በረከት እንደሚወጣ፣ እግዚአብሔር አምላካችን ሆይ፣ ዛሬ ከእያንዳንዳችን ውስጥ ትልቅ ነገር እንደሚወጣ፣ ማንነታችንን ሳታይ በሞገስ ስለመጣ፣ እግዚአብሔር አምላካችን ሆይ፣ ከወደቅንበት፣ እግዚአብሔር ሆይ፣ ዝቅ ካልንበት ቦታ ላይ አንስተህ ለዛሬ ክብር ስላበቃህን እናመሰግንሃለን። ክብር የሚገባህ ጌታ አንተ ብቻ ነህ። ሰው እንደማያይ አንተ ስለማታይ፣ ሰው እንደሚጠጋ አንተ ስለማትጠጋ፣ ሰው እንደሚወድ አንተ ስለማትወድ እናመሰግንሃለን። ዛሬ እግዚአብሔር አምላካችን ሆይ፣ በቃልህ ላይ ያለው ያየነው ልትወደድ የማይገባት፣ ልትከበር የማይገባት፣ ከፍ ልትል የማይገባትን ሰው ተጠግተህ በሞገስ እንደተጠጋሃት፣ በክብር እንደተጠጋሃት፣ በእሷ ውስጥ ሆነህ ኃይለኛ ነገር እንዳመጣ፣ ለምድር የሚሆን፣ ለእኛ ዛሬ የምንሰብከው የምንናገረው ነገር የሚተርፍ፣ ለትውልድ የሚያልፍ ነገር ስለሰራ እናመሰግንሃለን። ዛሬም እየነገርከን ያለው ይህንኑ ስለሆነ፣ ከእያንዳንዳችን ውስጥ ለትውልድ የሚሆን ነገር ስለሚወጣ፣ ለልጆቻችን የሚሆን፣ ለቤተሰቦቻችን የሚሆን፣ ለዚች ምድር የሚሆን ነገር ስለሚወጣ እናመሰግናለን። ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። ሃሌሉያ። እግዚአብሔር አምላካችን ሆይ፣ ግን አንተን መስማት፣ ቦዔዝን እንደሰማች እኛ ደግሞ አንተን እንድንሰማ፣ ደግሞም እንድንጠጋጋ፣ እንድንፋቀር፣ እንድንዋደድ፣ በላይ ያለውን የመንግስትን ስራ ለመስራት አንተን መስማት እንደሚያስፈልገን፣ መጠጋጋት እንደሚያስፈልገን ዛሬ በቃልህ እውነት ወደ እኛ አምጥተሃልና ስምህ ይባረክ። ክብርህ ስለተገለጠ እናመሰግንሃለን። ወደፊት ምን ማድረግ እንደሚገባን በቃልህ ስለነገርከን እናመሰግንሃለን። የመጣው ቃል በሕይወታችን እንዳይሰራ፣ በኑሯችን እንዳይሰራ፣ በአገልግሎታችን እንዳይሰራ፣ በመውጣት መግባታችን እንዳይሰራ የሚያደርግ የጨለማ ገዢ በኢየሱስ ስም ይወጋ። በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። በእያንዳንዳችን ላይ የሚነሳ ማንኛውም የስጋና የደም ሐሳብ ዛሬ በኢየሱስ ስም የወደቀ ይሁን። እግዚአብሔር አምላካችን ሆይ፣ ይህችን ቤተ ክርስቲያን እያንዳንዳችንን ወደ ከፍታ እያወጣት ስላለ፣ እጅህ በዚህ በመካከላችን ስላለ፣ ጣትህ እየተንቀሳቀሰ ስላለ እናመሰግንሃለን። ክብር ላንተ ይሁን፣ ክብር ላንተ ይሁን። ከፍ ያለ ጭብጨባ እልልታ ለጌታ። ሃሌሉያ። ክብር ለእሱ ይሁን። ሃሌሉያ። አሜን።
እቺን አዝማች ዘምረን እንጨርሳለን። ጌታ ይባረክ። ውሰድልኝ ዛሬ ከነፍሴ የሆነ አምልኮዬ አላገናኘውም።
እልልታችሁ ለጌታ። ሃሌሉያ! ጭብጨባችሁ ለጌታ። ሃሌሉያ! ውሰድልኝ ዛሬ ከነፍሴ የሆነ አምልኮዬ፣ አላገናኘው ከእውነታ ጋራ ዝማሬ። ትላንት አመስግኜ ዛሬ አላማርር እንዲህ ብዬ፣ ይጨምራል እንጂ አላሳንሰውም ምስጋናዬ። ውሰድልኝ ዛሬ ከነፍሴ የሆነ አምልኮዬ፣ አላገናኘው ከእውነታ ጋራ ዝማሬ። ትላንት አመስግኜ ዛሬ አላማርር እንዲህ ብዬ፣ ይጨምራል እንጂ አላሳንሰውም ምስጋናዬ። ጭብጨባችሁ። የማየው ነገር ከምስጋናዬ አያግደኝ። የምሰማው አንተን ከማምለክ አያስቆመኝ። ምድረ በዳዬ አለምልሞታል እያለ ባይኔ፣ ባህሩን ከፍሎ ያሻገራኝ አምናለሁ እኔ። ይህ ነው የገባኝ፣ ዝም ብሎ መዘመር ሁኔታው እያለ አምላኬን ማክበር። ይህ ነው የገባኝ፣ ዝም ብሎ፣ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ይሄ ነው፣ ይሄ ነው የገባኝ፣ ዝም ብሎ መዘመር ሁኔታው እያለ አምላኬን ማክበር። ውሰድልኝ ዛሬ ከነፍሴ የሆነ አምልኮዬ፣ አላገናኘው ከእውነታ ጋራ ዝማሬ። ትላንት አመስግኜ ዛሬ አላማርር እንዲህ ብዬ፣ ይጨምራል እንጂ አላሳንሰውም ምስጋናዬ። ያመንኩትን የጠየቅኩትን ጥያቄ ሁሉ ከምስጋና ጋር እቀበላለሁ አምኜ ቃሉ። የከበደኝን ሸክሜ ሁሉ በእርሱ ላይ ጥዬ አንዳች ነገር አልጨነቅም አለ ጌታዬ። ይህ ነው የገባኝ፣ ዝም ብሎ መዘመር ሁኔታው እያለ አምላኬን ይሄ ነው፣ ይህ ነው የገባኝ፣ ዝም ብሎ መዘመር ሁኔታው እግዚአብሔርን ይሄ ነው የገባኝ፣ ይሄ ነው የገባኝ፣ ዝም ብሎ፣ ዝም ብሎ መዘመር ሁኔታው እያለ
እግዚአብሔርን ማክበር።
የለመንኩትን የጠየቅኩትን ጥያቄ ሁሉ ከምስጋና ጋር እቀበላለሁ አምኜ ቃሉ። የከበደኝን ሸክሜ ሁሉ በእርሱ ላይ ጥዬ በአንዳች ነገር አልጨነቅም አለ ጌታ። ይሄ ነው የገባኝ፣ ይሄ ነው የገባኝ፣
ዝም ብሎ መዘመር
ሁኔታው
እያለ
እግዚአብሔርን ይሄ ነው የገባኝ፣ ይሄ ነው የገባኝ፣ ዝም ብሎ፣ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ዳመናም የለም አላየውም ዓይኔ፣ ንፋስም የለም ዝም ብሎ መዘመር ሁኔታው እያለ አምላክ ደመና ደመናም የለኝ አይታየኝም ባይኔ፣ ንፋስም የለም አይታየኝም ባይኔ። ሳላይ አምናለሁ እንዲሆን ባዶ ሸለቆ ውሃ ይሞላል። ይሄ ነው
ዝም ብሎ መዘመር
ሁኔታው
እግዚአብሔርን
ይህ ነው
ዝም ብሎ መዘመር ሁኔታው
ሁኔታ ታዲያ ምስክር ነኝ፣ ምስክር ነኝ እኔ፣ ምስክር ነኝ እኔ፣ አይቻለው ሲሰራ፣ ምስክር ነኝ እኔ፣ ወሆይ ምስክር ነኝ እኔ፣ ክንደ ብርቱ ነው ኃይለኛ፣ ምስክር ነኝ እኔ፣ ምስክር ነኝ እኔ፣ ድንቅ ነው ታምረኛ፣ ምስክር ነኝ እኔ፣ ምስክር ነኝ እኔ፣ አይቻለው ባይኔ፣ ምስክር ነኝ፣ ምስክር ነኝ፣ ምስክር ነኝ፣ ምስክር ነኝ። እጆቻችሁ ወደ ላይ። ሃሌሉያ፣ ሃሌሉያ። እጆቻችሁ ወደ ላይ አንድ ጊዜ። ምስጋናዬን እያቀረብኩ ባንተ ደስ ይለኛል። በከንቱ በሚጠሉኝ ፊት ሞገስ አጎናጽፈኸኛል። ዓለም ትሰርዘኝ የሕይወት መዝገብ ያውቆኛል። እስከ መጨረሻ ድረስ ሕይወት ባንተ ይጸናል። ምስጋናዬን እያቀረብኩ ባንተ ደስ ይለኛል። በከንቱ በሚጠሉኝ ፊት ሞገስ አጎናጽፈኸኛል። ዓለም ትሰርዘኝ የሕይወት መዝገብ ያውቆኛል።
ቄስ ወደዚህ መጥቶ ፕሮግራሙን ያስጨርስልናል። ብሩክ።
ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር በረከት፣ እግዚአብሔር መንፈስ፣ እግዚአብሔር ክብር በዚህ ጉባኤ ደግሞ ይህንን ጉባኤ ስለባረከ፣ እግዚአብሔር ቃል በኃይል ስለመጣ፣ በአምልኮ ደግሞ እግዚአብሔርን ክንድ፣ እግዚአብሔርን መዳሰስ ስላየን እግዚአብሔርን እናመሰግናለን። ያገለገሉንን እንባርካለን። በቃል ያገለገልን ወንድማችንን፣ መዝሙሩን አምልኮን በመምራት ያገለግሉንን ወንድ ወገኖቻችንን፣ በ sound system፣ በመሳሪያም በማስተናገድም እንዲሁም ደግሞ ሕፃናትንም በማስተማር በማዕድም ዛሬም ጨምረን እንባርካለን። በዚህ በግልጥ የማይታዩ ግን ደግሞ የሚጸልዩ፣ በጓዳም በዚህም በቤተ ክርስቲያን ጊዜ ይዘው ለሚጸልዩ፣ በቤትም ለሚጸልዩ፣ ለሚተጉ፣ ይህችን ቤተ ክርስቲያን፣ የወንጌሉን ስራ፣ ቅዱሳንን፣ የተቸገሩትን፣ ድጋፍ የሚያስፈልጋቸውን ሁሉ በጸሎት ለሚሸከሙትን ሁሉ ጨምረን እንባርካለን። እና በሚመቸን ሶስት ጊዜ እግዚአብሔር ይባርካችሁ እንበላቸው አገልጋዮችን። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። የጌታን ጸሎት ደግሞ በዜማ እንልና ጉባኤው የእግዚአብሔርን በረከት ይቀበላል። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተናም አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። ልባችሁን ወደ እግዚአብሔር አንሱና በረከቱን ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ጸጋውንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ያብዛላችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።